በኢትዮጵያውያን የትብብር ክንድ እውን የሆነው ታላቁ የኢትዮጵያ ህዳሴ ግድብ እዚህ ለመድረሱ ያልተከፈተበት ክስ፣ ያልቆመበት የፍርድ አደባባይ የለም። እነዚህ ሁሉ ክሶች ታዲያ የ1929ኙን የቅኝ ግዛት ስምምነትን ይዛ እኔም ብቻ ስሙኝ ባይዋ የግብፅን ታሪካዊ የውሃ ድርሻ ይከበር ጩኸትን ያስተጋባሉ። ታሪኩ እዚህ ይጀምራል። ከአውሮፓውያኑ 1980ዎቹ ጀምሮ በእንግሊዝ የባርነት ቀንበር ስር የወደቁት ግብፃውያን ነጻነትን በኃይል ለመቀዳጀት ከ1919 ጀምሮ የተለያዩ እንቅስቃሴዎችን ማድረግ ጀመሩ። የነጻነት ፈላጊዎችን እንቅስቃሴ ለማፈን ያደረገችው ሙከራ እምብዛም ውጤት ያላስገኘላት እንግሊዝ ታዲያ በ1929 ላይ ሶስት መሰረታዊ ተልእኮዎችና ዓላማዎችን የያዘ ስምምነት በመሐዲስቶችና በፈርዖኖች መካከል እንዲፈጸም አደረገች።
ይህም ስምምነት ሶስት ዓላማ ነበረው። የመጀመሪያው ዓላማ ለግብፅ የውሃ ዋስትና ማረጋገጥ ነው። ሁለተኛው ዓላማ ግን ፖለቲካዊ ነው። ይህንን ስምምነት በመፈራረም የግብፅን የብሔረተኝነት እንቅስቃሴ፣ የነጻነት እንቅስቃሴ ማኮላሸት ነው። ሶስተኛው ዓላማቸው ደግሞ ስልታዊ ነው። በወቅቱ እንግሊዞች ጥርጣሬ ነበራቸው። ግብጾች ከሀገራቸው ያስወጡናል፣ ነጻነት እንቅስቃሴው ከበረታ ከዛ ከወጡ ወደ ሱዳን ለማፈግፈግ አስበዋል። ስለዚህ ለሱዳንም በዚህ ስምምነት መሰረት ትንሽ ውሃ መድበው ወደፊት ግን ለሱዳን የተሻለ ውሃ የመስጠት አቅጣጫ ነበራቸው።
የታላቁ የኢትዮጵያ ህዳሴ ግድብ ተደራዳሪ አቶ ፈቅ አህመድ እንደሚሉት ከሆነ ይህ ስምምነት የተፋሰሱ ሀገራት በአባይ ወንዝ ላይ ለማከናወን ላሰቡት አንዳች ስራ የግብፅን ይሁንታ ማግኘት እንዳለባቸው ያትታል። አልፎም ግብጽ በተፋሰሱ ሀገራት ውስጥ የፈለገችውን ልማት መስራት የሚያስችላትንና በአባይ ወንዝ ላይ የአድራጊ ፈጣሪ ሚናን የሚያቀዳጃትን ድምፅን በድምፅ የመሻር መብትን ያጎናጽፋታል። የ1929ኙ የስምምነቱ አካል የነበረችው ሱዳን ከቅኝ ግዛት ነጻ በወጣች ማግስት ውሉን ውድቅ ብታደርግም ብዙም ሳትቆይ በሀገሪቱ በተደረገው መፈንቅለ መንግስት ወትሮ ስለ አባይ እንቅልፍ በሌላት ግብጽ ተጠምዝዛ የቀደመውን ውል የሚያድስ የድህረ ቅኝ ግዛት ስምምነትን በ1958 ፈርማ ዳግም ግብጽ አለኝ የምትለውን ታሪካዊ መብትን አጸናች። የአባይን ውሃ በተመለከተ የተደረጉ ስምምነቶች ሁሉ ኢትዮጵያን የማይመለከቱ ናቸው የሚሉት አቶ ፈቅ አህመድ ይህ ለግብጽ ሙሉ መብት የሰጠ የቅኝ ግዛት ስምምነት በድህረ ቅኝ ግዛት ሁሉም የአባይ ተፋሰስ ሀገራት ውድቅ ያደረጉት ጉዳይ ስለመሆኑም ያስረዳሉ።
የአፍሪካ አንድነት ድርጅት ቻርተር ሲፈረም የቅኝ ግዛት ውሎችን በሙሉ ውድቅ አድርገዋል። የድንበር ውሎች ብቻ ሲቀሩ ጁልየስ ኔሬሬ የታንዛኒያው የመጀመሪያው መሪ ምንድን ነው ያሉት? አንድ ቅኝ ግዛት ሀገር የነበረ ሀገር ከቅኝ ግዛት ነፃ ሲወጣ ቅኝ ገዢዎች በሱ ስም የፈረሙት ስምምነት በጣም ቢበዛ ማገልገል ያለበት ያቺ ሀገር ማክበር ያለባት ለ2 ዓመት ነው ይላል። ከ2 ዓመት በኋላ ግን ይህን ስምምነት ከፈለገች ሀገሪቷ ማደስ ትችላለች፣ ያለበለዚያ ውድቅ ማድረግ ትችላለች ካሉ በኋላ እኛ ውድቅ አድርገነዋል አሉ የ1929 ስምምነት። ኬንያም ዩጋንዳም ይህንኑ ተቀባብሎ ውድቅ አድርገውታል። ስለዚህ ውድቅ የተደረገ ስምምነት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ካለው ዘርፈ ብዙ ጥቅም ባሻገር የቅኝ ግዛት ትርክትን የሰበረ ዳግማዊ አድዋ ነው የሚሉት የህዳሴ ግድብ ተደራዳሪው አቶ ፈቅ አህመድ ግብጽ ይህንን የሞተ ውል ይዛ የምታደርገው መፍጨርጨር በዓለም አቀፍ ድንጋጌዎችም ተቀባይነት የሌለው ስለመሆኑም ያስረዳሉ።
በ1997 የተባበሩት መንግስታት ጠቅላላ ጉባኤ ያጸደቀው አንድ ድንጋጌ አለ። ምንድን ነው የምለው በግልጽ አንድ ሀገር በድንበሩ ውስጥ ያለውን የውሃ ሀብት ፍትሐዊና ምክንያታዊ በሆነ መልኩ የመጠቀም ሉዓላዊ መብት አለው ይላል። ስለዚህ አንድ ሀገር በድንበሩ ውስጥ ያለውን ውሃ መጠቀም ሉዓላዊ መብቱ ነው። ሲጠቀም ፍትሐዊና ምክንያታዊ በሆነ መልኩ ነው። ፍትሐዊና ምክንያታዊ ለመባል የተቀመጡ መመዘኛዎች አሉ። እነዛን መመዘኛዎች ተከትሎ መጠቀም ይችላል። ይህ ሉዓላዊ መብት ግን ገደብ አለው። ገደቡ ምን እስከ የት ድረስ ነው? በሌሎች ላይ ጉልህ ጉዳት ያለማድረስ ጥንቃቄ ማድረግ፣ ያለማድረስም አይደለም ጥንቃቄ ማድረግ ነው። አስፈላጊውን ጥንቃቄ ማድረግ አለባቸው ነው። ሌላው ግን ያው ቀናአዊ የሆነ ትብብር መኖር አለበት ነው። እነኚህ ሶስቱ ናቸው እንደ ዓለም አቀፍ ሕግ ዋና ድንጋጌ ተደርጎ የሚወሰዱት።
ታላቁ የኢትዮጵያ ህዳሴ ግድብ እልፍ መሰናክሎችን አልፎ እውን ቢሆንም ግብጽ ካፈርኩ አይመልሰኝ የክስ መዝገቧን ግን አሁንም ልትዘጋው አልቻለችም። በአህጉረ አፍሪካም ሆነ በዓለም አቀፍ ደረጃ ውድቅ በሆነ የሐሰት ክስ በዚህ ልክ መኳተኗ ዓላማው ምንድን ነው? ለአቶ ፈቅ አህመድ ያነሳነው ጥያቄ ነው።
መሪዎቻችን፣ ኃላፊዎቻችን ተሳስተው እንኳን የግብፅ የውሃ ድርሻ ብሎ አይናገሩም። ግብፅ አለን የምትለው የውሃ ድርሻ ነው እንጂ የሚሉት እንጂ እውቅና አልሰጡትም። ይህ ደግሞ ለግብፅ የእግር ውስጥ እሳት ነው የሆነባት። ሁልጊዜም በስጋት እንድትኖር አድርጓታል። አሁን ግብጾች እያደረጉ ያሉት ምንድን ነው? በህዳሴ ግድብ ድርድር ወይም በህዳሴ ግድብ ስምምነት፣ ያሁን አስገዳጅ ስምምነት በሚሉት ሽፋን ኢትዮጵያ ቢቻል አለን ለምትለው ሙሉውን የውሃ ድርሻ እውቅና እንድትሰጥ ወይንም ያገኙትን ያክል 1 ቢሊየንም 2ም ቢሊየን 40ም 35ም ይሁን ያን ማግኘት ይፈልጋሉ። ስለዚህ ዋናው ዓላማ በህዳሴ ግድብ ስር የተደበቀ በስውር ያችን እውቅና ማግኘት ነው የሚፈልጉት እንጂ ግድቡን ምንም እንደማይጎዳቸው እንደሚጠቅማቸው ያውቃሉ። ትልቁ ፍላጎታቸው ግን ፖለቲካዊ ነው።